ዛሬ ጽጌና አብርሃም እንግዲህ ሩታን ለማየት ሄደው ነበረ፣ ግን አልተሳካላቸውም ማለት ነው። ያልተሳካበት ምክንያት ደግሞ በሜሪና በዳኒ ምክንያት ነው። እነሱ ናቸው መግባት አችሉም፣ እሷን ማየት አችሉም፣ አሟታል፣ ተኝታለች ብለው ደብድበው ከግቢ ያስወጧቸው። እንዲሁም ደግሞ ለሩታ የተያዘው ምግብ ብርቱካንና ሙዝ ይዞ ነበር አብርሽና ያው በታተኑት። እቺ ሜሪ የምትባል ጥጋበኛ በእግሯ እየረገጠች እኛ ሙዝና ብርቱካን አተናል እንዲህ ብላ እየጨፈለቀችው ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ያው ዛሬም በአዲስ ቪዲዮ መጥቻለሁኝ። ነገሩ ዙሩ እየከረረ ነው የእነዚህ ልጆች ጸብ ማለት ነው። መጨረሻው ምን እንደሆነ እኔ ማየት ናፍቆኛል። ዛሬ ግን የመጣሁት ያው አብርሽ ሄዶ ነበረ ሩታን ለማየት ማለት ነው። ትላንትና በተለቀቀው ቪዲዮ ሁላችንም አዝነናል። ስለታመመች ራሷን ለማጥፋት ስለሞከረች፣ ይሄ ደግሞ ተስፋ መቁረጥ ነው ማለት ነው። ሩታ ለምን እዚህ ደረጃ እንደደረሰች? ጀግና አልነበርሽ፣ ጎበዝ አልነበርሽ? ለምን እንደዚህ ለምን በራስሽ ራስሽን ለማጥፋት ለምን ትሞክሪያለሽ? እዚህ ደረጃ መድረሷ ሁላችንም አሳስቦን ነበረ እና አብርሽም ሄዷል ለማየት እሷ ማለት ነው። ግን ሊገባ አልቻለም። የሚያሳዝነው ነገር እኛ የምናያት ነበር አብረን ማለት ነው። በካሜራ ቢቀርጹልን እኛ ራሱ እንዴት እንደሆነች ምን ላይ እንዳለች ሀታ ተመልካች ያውቅ ነበረ ማለት ነው። ግን ደግሞ እነሱ ይህንን ነገር አልፈቀዱም፣ ሊያሳዩት አልቻሉም። ሁለቱም ናቸው ተባብረው ከቤት ያበረሩት ማለት ነው። ደብድበው ነው ያበረሩትና እቺ ሜሪ የምትባልና ዳን የሚባል ሰውዬ ምንድን ነው የፈለጋችሁት? ከልጁ ምንድን ነው የፈለጋችሁት? ሚስቱን ለምን አትለቁለትም? ምን አገባችሁ? ሚስቱ እኮ ናት እንዴ! አሁን ጥፋቱ የማን ነው ልትሉ ነው? አሁንም እኮ የአብርሽ ነው ጥፋቱ ልትሉ ነው ማለት ነው። እሱ አይኑን ማየት አልፈልግም ብላለች ብሎ ሩታ እንደዚህ ብላለች ብሎ እንግዲህ ከቤት ነው ያባረራችሁ ሁለቱም ማለት ነው። በያዙት ብርቱካን አናት አናታቸውን እያሉ ደብድበው ጽጌንማ ሊገሏት ነበር። የኔ ምስኪን ጉሮሯን አንቃ ነበር የያዘቻት ማለት ነው። እና የዚህ የማናት ስሟ የሜሪ የምትባለው ጥጋብ አፍንጫዋ ላይ ወጣ ማለት ነው። ቆይ አሁን ጥፋቱ የማን ነው ልትሉ ነው? አሁንስ ሲመጣ ታበሩታላችሁ፣ ሲመጣ ታበሩታላችሁ። ቢያንስ እኮ እነሱ እንኳን ቢነጋገሩ እኮ ጥሩ ነበረ። ሁለቱ ተገናኝተው የሆነ ውሳኔ ላይ ቢደርሱ ጥሩ ነበረ ማለት ነው። እናንተ ገና ሲመጣ ታበሩታላችሁ፣ ከበር ገና ሲመጣ ታበሩታላችሁ። ማን ነው የሩታ ጠበቃ ያደረጋችሁ ማለት ነው? እሷ ጠበቃ ሆኖልኝ ብላችኋለች፣ ቀጥራችኋለች። ሜሪስ ተብዬው ዳኒስ ተብዬው ማለት ነው። የራሳችሁ ህይወት የላችሁም። ለምንድን ነው ከልጆቹ ህይወት የማትወጡት? የሰውን ህይወት አትበጥብጡ፣ የራሳችሁን ህይወት ኑሩ ማለት ነው። ለምን እነሱ አይገናኙም? ለምን አያወሩም? ጥሩም አወሩ፣ መጥፎም አወሩ፣ ተጣሉም ታረቁም፣ ለምን ሁለቱ አይገናኙ ማለት ነው? እናንተ መሀል ላይ ለምንድን ነው የምትበጠብጡት? ሌላው ደግሞ አብርሽ ነው። አብርሽ ደግሞ ሩታ ጋር ዛሬ ምን ፈልገህ ነው የሄድከው? ወይ ሩታ ጋር ተጠቅለል ወይም ደግሞ ፍቅር ጋር ተጠቅለል። ምንድነው ወዲያና ወዲህ የምትመላለሰው ማለት ነው መሀል ላይ? ወይስ ሁለቱም የማግባት አላማ አለክ? ምንድን ነው አላማክ? ሁለቱም ሴቶች የመጠቅለል ነው አላማክ? የሁለት ቤት ልታገባቸው ነው? ይህን ጥያቄ እስኪ መልስ። በነገራችን ላይ እንትና ራሱ ጽጌ ራሱ እየጠየቀችው ነበረ ማለት ነው። ለምንድን ነው ከድሮ ፍቅረኛ ጋር የተመለስከው ቪዲዮ የሰራው ለምንድን ነው እያለችው ነበረ። አልተናገረም፣ ምንም ነገር መልስ አልሰጣትም። አያገባሽም፣ በእኔ ህይወት አይመለከትሽም ብሎ ነው የመለሰላት። እና ይሄ እንደ ሩታ የሆነችው እንደዚህ የሆነችው በአንተ ምክንያት፣ መድኃኒት የጠጣችው ራሷን ለማጥፋት የሞከረችው በአንተ ምክንያት። አሁን ደግሞ ትንሽዬ ብርቱካንና ሙዝ በቁጥር የሚቆጠር እንትን ይዘህ ትሄዳለህ። ምንድን ነው ቆይ አላማክ? አላማህን በግልጽ ንገረን። ፍቅርንም ልታገባ ነው፣ ሩታንም ልታገባ ነው። ምንድን ነው ሀሳብክ? እዛም ይሄዳል እዛም ይሄዳል። ዛሬ ደግሞ አይኑን በጨው አሽቶ ልጠይቃት ነው የመጣሁት ብሎ ብርቱካን ይዞ ሄደ ማለት ነው። ወይ አብርሽ፣ ኧረ ወይኔ እንዳለ በሰው ስሜት እየተጫወትክ ነው ማለት ነው። ብዙ ሰው ታሟል። የምር ትላንትና የሩታን ቪዲዮ ካየ በኋላ ብዙ ሰው በሽተኛ ሆኗል። ብዙ ሰው ነው ቁስል የቆሰለው፣ ልቡ የቆሰለው ማለት ነው። አንተ ምንድን ነው እንደዚህ እየተጫወትክባቸው ያለው በሴቶቹ? እና በጣም ነው እያስጠላብክ ያለው። ከአንዱ ጋራ ተሰብሰብ በቃ። ያው ከሩታ ጋራ ነው መሰብሰብ ያለብክ። እሷ ናት ሚስትክ። ቤተሰብ የላከው በክብር ለእሷ ነው። እና ከፍቅር ጋር ራሱ መስራቱ ብታቆሙ ቪዲዮም ራሱ ቢሆን ማለት ነው። በቃ እሷም ከፉፉ ጋር ትስራ። ፉፉ ደግሞ ጠፋ፣ ቪዲዮም እየሰራ አይደለም ማለት ነው። እሱ ራሱ ያለበት ሁኔታ እንደ ሩታ ሆስፒታል ገባ ወይስ ጫካ ገመድ ይዞ ገባ? ፉፉ ለምን የሆነ ቪዲዮ አሰራም ማለት ነው? ወይ ጫካ ይዘክ ገመድ ይዘ ጫካ ጫካ ሂድ እንደ እንትና እንዳብርሽ።
እና እንደዛ ካልሆነ በስተቀር ያለበት ማሳወቅ ያለብህ፣ አትጥፋ። እንይክ አንተ ራሱ የአንተ ጤንነት ራሱ ያሳስበናል ማለት ነው። እና አብርሽ እባክህን ስነ ስርዓት ይዘህ ቁጭ በል ማለት ነው። ከአንዷ ጋራ እንትን በል፣ ተጠቅለል ማለት ነው። የሆነ ሁሉ አማርሻቱን አንዴ በዛ አንዴ በዚህ እንትን እያልክ ማለት ነው። አንዴ ወደ አንዷ አንዴ ወደ አንዷ እያልክ ሁሉ አማረሻ አትሆን። ሰብሰብ ብለህ ቁጭ በል ከአንዷ ጋራ፣ ያው ከሩታ ጋራ ነው የታወቀ ነው ማለት ነው። ሩታም ይሻላታል። እና ደግሞ ማናት ሜሪ ንብረቷን እያንዳንዱን እንቀበለዋለን እያለች ነበረ ማለት ነው። ሜሪ ቤቱን አለች። ቤቱ እኮ የክራይ ቤት ነው፣ ተከራይቶ ነው የሚኖሩት፣ የእነሱ ቤት አይደለም። ወይስ ባለፈው የተፈራረሙት ቤት ሊሰሩ የሆነ አክሲዮን ነው ምንድነው እያስተዋወቁ በዛው እነሱም ገዝተዋል። እሱን ማለትሽ ነው። መኪና አለች እንዳለ ሁሉን ንብረት እንቀመዋለን። ከዛችን ከፍቅረኛው ጋር ይሆናል እንጂ በሩታ ንብረትማ አያገባትም እያለች እየፎከረች ንብረት እናስመልሳለን እያለች ነበረ ማለት ነው። ምንም ንብረት የለውም ሜሪዬ ማለት ነው። መኪናው ክራይ፣ ቤቱ ክራይ፣ ምን በስሙ ምን አለና ነው አብርሽ ሩታ ነው እናስመልሳለን የምትሉት ማለት ነው። መኪናውም ተከራይቶ ነው፣ የሀገር ያወቀው ነው፣ ፀሐይ የሞቀው ነው። ቤቱም የክራይ ነው። ምን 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 አላችሁ? ምናልባት ሶፋው እነ ፍሪጁ ምናምን እቃዋን ሰብስባችሁ ሄዳችሁ አምጡት ማለት ነው። እሱ ሲጀመር ኑ ውሰዱ ብሏል፣ ፈቅዶላችኋል ማለት ነው። እና ድራማ መሆኑ የተምታታ ነገር አሁንስ አልገባችሁም? ግን ተመልካቾች ድራማ መሆኑን አሁንም አልተገለጠላችሁም። እስኪ እዩት። አብርሽ ለምን ታዲያ ሩታ ጋር ሄደ? ፍቅር ጋር መመለስ ፍላጎት ቢኖረው ሩታ ዞር ብሎ አያትም ነበር፣ መስሚያው ጥጥ ነበር የሚሆነው ማለት ነው። ግን ዛሬ አላስቻለውም፣ ሲሮጥ ነው የመጣው እና ይህ በሙሉ ድራማ መሆኑን አሁንም አላወቃችሁም፣ አሁንም አልነቃችሁም። እነዚህ ልጆች ተመካክረው እየሰሩ መሆኑን አሁንም አልገባችሁም። ሩታ ራሱ ምንም አልሆነችም፣ ውስጥ ናት ማለት ነው። እና ምን ነበር ሌላ ያሉት ማለት ነው፣ ድራማ መሆኑን የሚያስታውቀው አብርሽ ራሱ ስትጠይቀው ጽጌ መች ነገራት? ለምንድን ነው ከዛች ጋር የምትሰራው ለምን ብላ ስትጠይቀው ምንም አላለም፣ ዝም ነው ያለው ማለት ነው። አያገባሽም ምናምን ብሎ ጥያቄውን አለፈው እንጂ እውነት ፍቅርን ሊያፈቅራት ወይም ደግሞ ከፍቅር ጋር ህይወት ሊቀጥል አይደለም ማለት ነው። ተመልካቾች አሁን እንኳን ልብ ግዙ ማለት ነው። አሁን እንኳን ንቁ። በነገራችን ላይ የሩታ አድናቂዎች ናቸው እያለቃቅሱ ያሉት እንጂ የፍቅር አድናቂዎች ብዙ ምንም አላሉም ማለት ነው። ሲጀመር እነሱ ትስራ ድራማ መሆኑ ነቅተዋል። ስለነቁ ምንም እያሉ አይደለም። እነዛኞቹ ነቂዎች ናቸው ማለት ነው። እነዚህኞቹ ደግሞ ማልቀስ ብቻ ነው ስራቸው። ከዛ መሳደብ፣ መራገም፣ የአብርሽና የቤተሰቦቹ መራገም ነው ስራቸውና ማለቃቀስ ነው ስራቸው። ይሄ ደግሞ አግባብ አይደለም። የምትነቁ ከሆነ ንቁ፣ ካልነቃችሁ ደግሞ የሆነ ጊዜ ትነቃላችሁ ማለት ነው። መቼም ተኝታችሁ አከርሙ እላችኋለሁ። ውድ ቤተሰቦቼ አብርሽ ሁለት ቤት መሆን ፈልጓል። ሁለቱንም ይወዳቸዋል። አንድ ከዛ አንድ ከዚህ እያለ መስራት ነው የሚፈልገው ሰውየው። አንዳንዶቹ ደግሞ ፍቅር ልጅ አላት እያሉ ነበረ ማለት ነው። ፍቅር ልጅ አላት ይኑራታ ታዲያ ምን ችግር አለው? ቪዲዮ እየሰሩ ማለት ነው። ፍቅርን እየተሳደቡ ባለጌ እያሉ ፍቅር ልጅ አላት እና ምን ልጅ እኮ ያላት ስጦታ ያላት ጸጋ ነው ማለት ነው። ምን ይጠበስ ልጅ ካላት ታዲያ ስንቴ ነው ልጅ አላት? ልጅ እንደ ማነወሪያ የምታደርጉት ነገር እኮ ነው የገባኝ ያልገባኝ ማለት ነው። ልጁ የአብርሃም ነው ይላሉ፣ ግማሹ የፉፉ ነው ይላሉ። እና የቆሞ ቀሮች በሙሉ እዚህ እንትን ብላችሁ እናንተ ካልወለዳችሁ እሷ መውለድ የለባትም ታዲያ። እናንተ ካላገባችሁ እናንተ ካልወለዳችሁ ፍቅር መውለድ የለባትም። በልጇ ልታነውሯት የምትፈልጉ ነገር እኔ እሷን ስደቧት ከፈለጋችሁ ማለት ነው፣ እንደፈለጋችሁ ተናገሯት፣ አይመለከተኝም። ግን የሆነ ልጅ መኖር ልጅ መውለድ እንደ ነውር አድርጋችሁት እናንተ ስላልወለዳችሁ ቆማችሁ ስለ